ሰላም ሰላም፣ እንኳን ደህና መጣችሁ። أهلا وسهلا በያላችሁበት ሰላማችሁ ይብዛ። ያለባችሁን ክፈሉኝ፣ ሌላ አትጠይቁኝ ለማለት ስሪልኝ ይላል ይሄ ጥያቄ። لو سمحتوا ادفعوا لي الحساب اللي عليكم። لو سمحتوا ادفعوا لي الحساب اللي عليكم። እባካችሁ ያለባችሁን ሂሳብ ክፈሉኝ ማለት ነው። ሁል ጊዜ ከሰዎች ጋር ስንነጋገር ወይም አንድ ነገር ፈልገን ስንጠይቅ እባካችሁ ማለት፣ ጠይቀን ስንጨርስ አመሰግናለሁ ማለትን እንማር። ምክንያቱም ይህ አባባል ደረቅ ደረቅ የሆነ አነጋገራችንን ለስለስ ያደርግልናል እና በተሻለ ሁኔታ የምንፈልገውን ነገር ለማግኘት እንችላለን ማለት ነው። ይህንን ቃል በቃል ልተርጉምላችሁ። لو سمحتوا ማለት እባካችሁ ማለት ነው። ادفعوا ክፈሉ፣ ادفعوا لي ክፈሉልኝ። الحساب ወይም حساب ሂሳብ ነው። اللي عليكم ያለባችሁን ማለት ነው። ሁለተኛው ጥያቄ ደግሞ ሰው እየሰራ ይሳሳታል። ሁልጊዜ ስህተት ብቻ ስታይ ለምን ትቆጫለሽ? ቀስ ብለሽ አታስረጅኝም ወይም አትነግሪኝም ማለት። اللي بيشتغل بيغلط፣ اللي بيشتغل بيغلط የሚሰራ ይሳሳታል ማለት ነው። اللي بيشتغل የሚሰራ፣ يغلط ይሳሳታል። ما في حد ما يغلط፣ ما في حد ما يغلط የማይሳሳት የለም ማለት ነው። ما في حد ማንም የለም፣ ما يغلط አይሳሳትም። ليش تصرخي علي لما أغلط؟ ليش تصرخي علي لما أغلط? ስሳሳት ለምን ትጮሂብኛለሽ ማለት ነው። ليش ለምን፣ تصرخي ትጮሂያለሽ፣ تصرخي علي ትጮሂብኛለሽ፣ لما أغلط ስሳሳት። لو سمحتي كلميني بهدوء፣ لو سمحتي كلميني بهدوء እባክሽ በእርጋታ ንገሪኝ፣ ረጋ ብለሽ አነጋግሪኝ ማለት ነው። لو سمحتي እባክሽን፣ كلميني ንገሪኝ፣ بهدوء በእርጋታ ቀስ ብለሽ ረጋ ብለሽ። لو سمحتي فهميني بهدوء ማለትም እንችላለን። እባክሽን በእርጋታ ረጋ ብለሽ አስረጅኝ ማለት ነው። فهميني አስረጅኝ። أنا أحاول أتعلم وما أكرر نفس الغلط። أنا أحاول أتعلم وما أكرر نفس الغلط። እኔ ለመማር እሞክራለሁ እና ያንኑ ስህተት መልሼ አልደግመውም ማለት ነው። أنا እኔ፣ أحاول እሞክራለሁ፣ أتعلم እማራለሁ፣ و ማለት እና ማለት ነው። ما أكرر አልደግምም አልደጋግምም፣ نفس الغلط ያንኑ ስህተት። ሙከይፉ power የለውም እና ቆሻሻ አለው ላጽዳው ማለት። المكيف ما يشتغل صح፣ المكيف ما يشتغل صح፣ ሙከይፉ በደንብ አይሰራም ማለት ነው። المكيف ወይም مكيف AC ነው፣ ይሄ አየር ማቀዝቀዣ ማሽን። ما يشتغل አይሰራም፣ صح ትክክል ወይም በትክክል፣ ወይንም المكيف ما يشتغل تمام ማለትም እንችላለን። تمام ማለት ጥሩ ወይም ትክክል ማለት ነው። وسخان أنظفه፣ وسخان أنظفه ቆሽሿል ላጽዳው ማለት ነው። وسخان ቆሻሻ፣ أنظفه ላጽዳው፣ ወይንም متوسخ أنظفه ማለትም እንችላለን። متوسخ أنظفه ይሄም ቆሽሿል ላጽዳው ማለት ነው። على طول ሲሉ ሰማለሁ ምንድን ነው ይላል ይሄ ጥያቄ ደግሞ። على طول ማለት ብዙ ትርጉም አለው። ቀጥታ ማለት ይሆናል፣ ሁሌም ወይም እስከ መጨረሻው ማለትም ይሆናል። ምሳሌ ልስጣችሁ። روح على طول፣ روح على طول ቀጥታ ሂድ ማለት ነው። روح ሂድ፣ على طول በዚህ አረፍተ ነገር ውስጥ ቀጥታ ማለት ነው። ሌላ ምሳሌ ደግሞ ልስጣችሁ። أنا جنبك على طول፣ أنا جنبك على طول እኔ ሁሌም ወይም እስከ መጨረሻው ከጎንሽ ነኝ፣ ከጎንሽ አለሁ ማለት ነው። أنا እኔ፣ جنبك ጎንሽ፣ ወንድ ከሆነ جنبك ይባላል። على طول በዚህ አረፍተ ነገር ውስጥ ሁሌም እስከ መጨረሻው። መብለግ ማለት ምንድን ነው? እና አበባው የደረቀው እኔ ውሃ ስለማላጠጣው ሳይሆን የተሳፈርን ጊዜ ነው የደረቀው ለማለት ስሪልኝ ለሚለው ጥያቄ፣ መብለግ ማለት ገንዘብ ወይም የገንዘብ መጠን ማለት ነው። ለምሳሌ كم المبلغ اللي تصرفيه في اليوم؟ كم المبلغ اللي تصرفيه في اليوم؟ በቀን ምን ያህል ገንዘብ ታወጫለሽ ማለት ነው። كم ስንት፣ المبلغ ወይም መብለግ ገንዘብ ወይም የገንዘብ መጠን ማለት ነው። እንደጠቀስኩት اللي تصرفيه የምታወጪው፣ في اليوم በቀን፣ يوم ማለት ቀን ማለት ነው። الورود دبلت لما كنا مسافرين። الورود دبلت لما كنا مسافرين። አበባዎቹ የደረቁት ወይም የጠወለጉት ተሳፍረን የነበረ ጊዜ ነው ማለት ነው። الورود ወይም ورود አበባዎች፣ دبلت ደረቁ፣ ጠወለጉ፣ لما كنا مسافرين ተሳፍረን በነበረ ጊዜ። مش عشان أنا ما سقيتهم። مش عشان أنا ما سقيتهم። እኔ ውሃ ስላላጠጣኋቸው አይደለም ማለት ነው። ይሄ مش عشان ስላልሆነ፣ ስላልተደረገ እንደማለት ነው። أنا እኔ፣ ما سقيتهم አላጠጣኋቸውም። ይሄ ደግሞ ጥያቄ አይደለም ግን comment ነው። ልነግራችሁ ፈለግኩኝ ስለሱ። ሳናው እኔ ከመጣሁ 8 ዓመቴ ነው፣ ግን ምንም ሊገባኝ አልቻለም። ምክንያቱም ከሰዎቼ ጋር ማውራት አልወድም። ምን ማድረግ አለብኝ ይላል። ሳናወራ 8 ዓመት ከሆነን 8 ዓመት በጣም ብዙ ጊዜ ነው። ግን ብዙ ጊዜም ቢሆንም ቋንቋውን ሳንናገር ለመስራት ከቻልን ቋንቋ አስፈላጊ አይደለምና ባንጨነቅስ። ነገር ግን በአጠቃላይ ቋንቋም ሆነ ሌላ ነገር ለመማር ከፈለግን ያንን ነገር ደጋግመን ማድረግ አለብን። ይህ የመማር ወይም የትምህርት ህግ ነው። አንድን ነገር ለመማር ስንፈልግ ያንን ነገር ደግመን ደጋግመን ማድረግ ይጠበቅብናል። በተለይ ቋንቋው ከሰዎች ጋር መናገር ማውራት ይጠይቃል። ደስ ላይለን ይችላል። ነገር ግን አንድ ነገር ማድረግ ከፈለግን ሳንወድ የምናደርጋቸው ቅድመ ሁኔታዎች አሉ እና እነዛን ማድረግ አለብን የግዴታ። አፍ ለመፍታት ከፈለግን ማውራት ግዴታችን ነው። ለመስማት ከፈለግን ፊልሞችን ማየት፣ ልብ ብለን ማዳመጥ ይጠበቅብናል። አሁንም እደግመዋለሁ፣ ብዙ ጊዜ እዛ አገር ኖረን አስፈላጊ ሆኖ ካልተገኘ ለስራችን ማለት ነው፣ እስከዚህም አንጨነቅበት። ግን እዚህ ደርሰን አይ ለመማር እፈልጋለሁ ካልን አሁንም መማር እንችላለን። የሚከለክለን ነገር የለም። ትንሽ attention ይፈልጋል። በየቀኑ አንድ ቃል መማር፣ ማዳመጥ፣ ለማውራት መሞከር፣ በእንደዛ አይነት መማር እንችላለን። ዛሬ የምነግራችሁን ልብ ብላችሁ ስሙ። ማለቴ በፊት የነገርኳችሁንም ልብ ብላችሁ ስሙ፣ ግን የዛሬው ትንሽ ለየት ያለ ነው። ተዕዝ የምትባል የየመን ከተማ ውስጥ ሆስፒታል ሰርቻለሁ። ፋብሪካ ውስጥም ሰርቻለሁ። ሌላ ደግሞ ገጠርማ የሆነች ትንሽ ከተማም ሄጄ አንድ ክሊኒክ ውስጥ ሰርቻለሁ። መጨረሻ ላይ ደግሞ ወደ ዋናዋ ከተማ ሰንዓ መጣሁና ቀጥታ ወደ አሜሪካን ኤምባሲ ሄድኩ ስራ ለመፈለግ። ያኔ የአሜሪካን ኤምባሲ የጦርነት ምሽግ ይመስል በወታደሮችና በ security ካሜራ የተከበበ አይደለም፣ አልነበረም እንዳሁኑ። ዘው ብዬ ገባሁ። እርግጥ ዘበኛ አለ፣ ወዴት ነው ይላል እንጂ ፍተሻ እንኳን አልነበረም። ገባሁ። ስራ አለ የለም ተባልኩ። ምንም አይነት ሙያ አልነበረኝም ብላችሁ ታምናላችሁ? ምንም አይነት ሙያ አልነበረኝም። ያም ሆነ ያገኘሁትን እሰራለሁ ብዬ ነበር እዛ የሄድኩት እና ብጠይቅ የለም ተባልኩኝና ልወጣ ስል አንድ ሰው እኛ ቤት መስራት የምትፈልጊ ከሆነ ሰራተኛ እንፈልጋለን አለኝ። ተከትዬው ሄድኩ። በእናታችሁ ምን ያህል ሞኝ እንደነበርኩ አስቡት። እስኪ ማንኛውንም የማላውቀውን ሰው ተከትዬ መሄድ ምን ማለት ነው? አሁን ሳስበው በጣም ይገርመኝና ያስቀኛል። በህይወቴ ውስጥ ፈጣሪን ሁሌም አግኝቼዋለሁ። ሁሌም አግኝቼዋለሁ ልበል ወይስ እሱ አግኝቶኛል ልበል? ያም ሆነ ሁል ጊዜ ከኔ ጋር እንደነበረ እርግጠኛ ነኝ። ሰውየውን ተከትዬው ሄድኩ። ቤቱ ከኤምባሲው በስተጀርባ ነበር። የቤቱ ጣሪያ terrace የሚባል አለ አይደለ? እነሱ ጁባ የሚሉት ነው። እዛ ላይ ወጥቼ ልብስ ሳሰጣ ኤምባሲውን ከስር አየዋለሁ። ማለት የምሰራበትን ቤትና ኤምባሲውን የሚለየው አጥር ብቻ ነው። በኋላ ላይ ኤምባሲው ያለበት ቦታና ግቢ የዛ ቤተሰብ፣ ይሄ የምሰራበት የተቀጠርኩበት ቤተሰብ ንብረት መሆኑንና ለኤምባሲው እንዳከራዩት ነገሩኝ። እንዲያውም ሰውየው ይህንን የመሰለ ቤት በ1,000 ዶላር አከራይተን እያለ ሲቆጭም ሰምቼዋለሁ። የግቢያቸውን ደወል ሲደውል ሚስቲቱ መታ ከፈተችልኝ፣ አስተዋወቀኝ፣ ስራ ጀመርኩ። እውነቱን ልንገራችሁ፣ እኔ የቤት ስራ ከድሮም ሲሆን አልወድም፣ ከድሮም አልወድም። እኔ የምወደው መጽሐፍ ማንበብ፣ ግጥም መጻፍ፣ እንዲያውም የሆነ ያልሆነውን ነገር መጻፍ እንጂ የቤት ስራ በጭራሽ አይሆንልኝም። ታዲያ ምን አግብቶኝ እዛ ቤት እንደሄድኩ እስካሁን ድረስ ሊገባኝ አልቻለም። ስራ ጀመርኩ። ቤተሰቡ ጥሩ ቤተሰብ ነበር፣ እውነት ለመናገር ምሳ ሁላችንም አንድ ላይ ነበር ቀርበን የምንበላው። ጠዋት ስራ ስገባ መጀመሪያ ቆንጆ ቡና ለራሴ እሰራና ከዛ ቡናዬን ይዤ ወደ ላይ እወጣለሁ። ስራዬን ጨርሼ ቁጭ ስል ያገኘሁትን ጋዜጣ፣ ማንኛውም የሚነበብ ነገር ሳብ አድርጌ ቁጭ ብዬ አነባለሁ። አንድ ቀን ስራዬን ጨርሼ፣ እንጃ በስንተኛው ቀን እንደሆነ፣ ስራ ጀምሬ በስንተኛው ቀን እንደሆነ ትዝ አይለኝም። ስራዬን ጨርሼ ስወጣ በአንድ ትምህርት ቤት በኩል አለፍኩና እስኪ ጎራ ብዬ ምን እንደሚያስተምሩ ልጠይቅ አልኩኝና ገባሁኝ። ይኸውላችሁ የመን ውስጥ አሁን እንዴት እንደሆነ እንጃ፣ ያኔ በብላሽ ማለት የፈለገ ሰው 5 ሳንቲም ሳይከፍል type ማድረግ፣ መጻፍና ማንበብ፣ እነሱ ጋር محو الأمية ይሉታል። ቀጥታ ትርጉሙ መሀይምነትን መደምሰስ እንደማለት ነው። እኛ ጋም አለ። ቀበሌ ውስጥ ነበረ ሰዎች እየገቡ ማታ ማታ የሚማሩት። እንጃ ስሙ ትዝ አይለኝም። ስሙን ንገሩኝ እስኪ ምንድን ነው እሱ? እና ብዙ የእጅ ስራ ነገሮችን ያስተምራሉ እነዚህ ትምህርት ቤቶች። ከየት ነሽ? ID card አለሽ ወይ? ማነሽ ብለው አይጠይቁም። መማር እፈልጋለሁ ግቢ ነው። ልክ በ30 ቀኔ ሴትዮዋን ተሰናብቼ የ30 ቀን ደሞዜን ትዝ ይለኛል፣ 1,000 ሪያል ነበረ፣ ተቀብዬ ከስራ ወጣሁ። ሴትዮዋ ለምን ትሄጃለሽ? እንዴት ትሄጃለሽ? አለች። ደግሞ አንዲት ትንሽ ሚጢጥዬ ልጅ ነበረት፣ የ3 ዓመት ይሁን 4 ዓመት ልጅ። እኔም የምወዳት እሷም የምትወደኝ እና በቃ እሷን ሳያት ልቤን ምን ላድርገው፣ ምን ልሁን? ያም ሆነ ይህ ወጣሁኝና ወደ ቤቴ ሄድኩኝ። አሁን type ማድረግ ልማር እንጂ ኮርሱን አልጨረስኩም። ኮርሱን ለማገባደድ ወደ 3 ወር የሚፈጅ ይመስለኛል። እኔ ግን ከአንድ ወር ያነሰ ነው የተማርኩት። ግን እንዴት አድርጌ type ማድረግ እንዳለብኝ እውቀቱ አለኝ አሁን እንግዲህ በዚችው በትንሹ ቀኖች ውስጥ ማለት ነው። ታዲያ ሰርቲፊኬት ይኑረኝ አይኑረኝ ምን ችግር አለ? ቀጥ ብዬ ሄድኩና አንድ መስሪያ ቤት ለስራ application አስገባሁኝ። ትንሽ የቃል ጥያቄ ተደረገልኝ መሰለኝ። ከዛ typist ነሽ ተብዬ ተቀጠርኩ። ከዛ የህይወት ተሞክሮ ቀጥሎ ህይወቴ ወደ ላይ ነው እንጂ ወደ ታች ወርዶ አያውቅም። አሁን ልነግራችሁ የምፈልገው ምንድን ነው መሰላችሁ? ከሀገራችን ምንም ሳናውቅ ወጣን አይደለም? ይሁን እንውጣ። ምንም ሳናውቅ ደግሞ ወደ ሀገራችን ተመልሰን መምጣት የለብንም። ተመልሰን መምጣት ባንፈልግ እንኳን ባለንበት ያንኑ ስራ ደግመን ደጋግመን እየሰራን መኖር የለብንም። ስራ አያስነውርም በጭራሽ። ራሱን የሚያከብር ሰው ነው የሚሰራው። ራሱን የማያከብር ሰው፣ ራሱን የሚጠላ ሰው ብቻ ነው የሌሎችን ደም እንደ መዥገር እየመጠጠ፣ ድንጋይ እያሞቀ የሰውና የሀገር ሸክም ሆኖ የሚኖረው። ስለዚህ ምንም አይነት ስራ ብንሰራ ክብር ሊሰማን ይገባል። ከዛ ደግሞ በስራችን ላይ እያለን አንድ ነገር እንማር። እውነቴን ነው የምላችሁ፣ በሁላችንም ውስጥ ያለ ከፈጣሪ የተሰጠን ስንሰራው መንፈሳችንን በደስታ በፍስሃ የሚሞላ አንድ ነገር አለ ሁላችንም ውስጥ። ፈጣሪ ፍትህኛ ስለሆነ ይህንን ጸጋ ለሁላችንም ለማንኛችንም ሳያዳላ ሰጥቶናል። ያንን ስጦታችን ምናልባት ባንዴ ወዲያውኑ ልናገኘው ወይም ልንደርስበት አንችል ይሆናል። ነገር ግን ያ እስከሚሆን ድረስ፣ እስከምንደርስበት ድረስ አንድ ነገር መርጠን እንማር። በዛ በመረጥነው ነገር ባለሙያዎች መሆን እንችላለን። ሙያ ያለው ሰው እውነቴን ነው የምላችሁ በተአምር በተአምር በጭራሽ አይወድቅም። በቀን ጥቂት ደቂቃዎች መርጠን ለራሳችን መሻሻል የሚጠቅመንን ነገር ማድረግ አንችልም? እስከ መቼ ድረስ ነው አሰሪዬ እንዲህ ብላኝ፣ አሰሪዬ እንዲህ አርጋኝ ስንል የምንኖረው? እስከ መቼ? በተረፈ አይዞን፣ ራሳችንን መርዳት ግዴታችን ነው። አይዞን፣ እሺ፣ እወዳችኋለሁ። Bye bye።